እግረ መንገዴን ላጫውታችሁ አንድ family ጋር አውርቼ የመጣሁት ባለፈው እንደነገርኳችሁ ከ drug ተጠቃሚ ልጅ ያላቸው ወላጆች ጋር አውርቼ ነው የተመለስኩት። ስለ ልጁ ትንሽ አጫውቻችኋለሁ። የ15 ዓመት ልጅ፣ የተለያዩ አይነት drug ኦች የሚጠቀም ልጅ፣ አንድ ሶስት አራት ንግግር አድርጌያለሁኝ ከሱ ጋር። የዚህ የእገዛ አንዱ አካል ደግሞ ወላጆችን ማዋራት ነው። ለነገሩ ከእነሱንም ከዚህ በፊት አዋርቻቸዋለሁ ሁለት ሶስት ጊዜ። ዛሬ ግን የነበረው ንግግር በጣም interesting የሆነ ነገር ነበር። እንዳልኳችሁ ወላጆቹ በጣም ስጋት ላይ ናቸው ያሉት። የሚጠቅማቸውን አይነት፣ ይሄ ልጅ የሚጠቀማቸውን አይነት አደንዛዥ እጾችና አነቃቂ እጾች አላወቋቸውም። ግን እዚህ ንግግር ላይ የነበረንና በጣም የሚገርምና ለእኛም ባህል ለእኛም ሰዎች ይሆናል ብዬ የምገምተው ነገር ምንድን ነው? ሁለቱንም ወላጆች ሳዋራቸው የሚሉት ምንድን ነው የሚፈልገው ነው። ልጁ ምንድን ነው የሚፈልገው? እስቲ ለአንተ ምን አለ? እስቲ የሚፈልገውን ነገር እናርግለት እና እሱ እኮ ቁጭ ብሎ በቃ ቢነግረን፣ ምን እንደሚፈልግ ቢነግረን ያን ነገር እናደርግለታለን ነው የሚሉት። ይሄ የሁሉም ወላጅ ጥያቄና የሁሉም ወላጅ ምኞት ነው። እና of course የትኛውም ሰው ተነስቶ ይሄን ነው የምፈልገው ብሎ የሚናገር የለም። አንድ ራሱም አያውቀውም። የ15 ዓመት ልጅ drug ተጠቃሚ ለምን እንደሚወስደውም ብላ ራሱም አይረዳውም፣ እንደምንም እንደሚያቆም አይረዳውም። እንደገና ደግሞ ምንድን ነው ይሄ ስለጎደለብኝ ነው ብሎ የሚጀምርም የለም። Drug ሲጀምር ብዙ ነገሮች፣ ብዙ ተያያዥ ነገሮች አሉ ከ drug ጋር የተያያዙ። ባለፈው ሳምንት እንዳልኳችሁ ይሄ ልጅ አንዱ የሚጠቅመኝ ነገር ያለው፣ እኔ በልምድም የማውቀው ነገር ምንድን ነው፣ በብዛት የሚጠቀሙት drug ን ለመዝናኛነት፣ ለመደሰት፣ ተጨማሪ energy ለማግኘት ምናምን ነው። እሱ ሌሎች የሚጠቅሟቸው ምክንያቶች አሉ። ይሄ ልጅ ግን ነገረኝ specifically ያለኝ ነገር ምንድን ነው? ከሀሳብ እገላገላለሁኝ፣ ከሀሳብ እንዳላስብ ያደርገኛል። ልክ ያን ነገር ስጠቀም ከሆኑ ሀሳቦች ያ የሚረብሸኝ ሀሳብ ጭንቅላቴ ውስጥ እንዳይመጣ ያደርገኛል አለኝ። ከሀሳብ ይገላግለኛል አለኝ። ብቻ የሚረብሽ የሚጠቅም አላለኝም ለማስተካከል ያህል። እና እሱ እንግዲህ የኔ ስራ ነው የሚሆነው። ከየትኛው ሀሳብ ነው ይሄ ልጅ መገላገል የፈለገው፣ የትኛውን ሀሳብ ነው ማሰብ ያልፈለገው የሚል። አንዳንድ ሰዎች inspire ለመሆን የሚጠቀሙ አሉ፣ drug የሚጠቀሙ አሉ። ልክ drug ኡን ሲጠቀሙ የመጻፍ ችሎታቸው የሚጨምር፣ የማሰብ ችሎታቸው የሚጨምር፣ የፈጠራ ችሎታቸው የሚጨምር እንደዚ እንደዚ አይነት ሰዎች አሉ። አንዳንድ ደግሞ ከዛ ነገሮች ማረፍ የሚፈልግ አለ፣ አረጋጊም ነገር ስላለው። ወደ ወላጆቹ ልመልስላቸውና of course እንደ የትኛውም ወላጅ በጣም ሰግተዋል። ይህን drug ብቻ ያቁምልኝ እንጂ ሌላው ነገር ችግር የለብኝም ይላሉ። ልጁ ትምህርቱን አቁሟል ለጊዜው፣ ስራም እየሰራ አይደለም፣ ብዙ ነገር እየተከታተለ አይደለም፣ ንጽህናውንም እየጠበቀ አይደለም፣ አይተኛም፣ ብዙ አይበላም፣ ሲበላም ውጭ ነው የሚበላው። እንግዲህ ለማንኛውም ወላጅ ግልጽ ነው። እንደዚህ አይነት ነገር ስታየው ጓደኞች ቀንሷል፣ ጓደኞች ቀይሯል፣ አልቀነሰም ግን ጓደኞች ቀይሯል። ብዙ ብዙ ለውጦች እያዩ ነው ዙሪያውና ሁሉም ሁለቱ የሚሉት ምንድን ነው? ይሄን drug ብቻ ይተውልኝ እንጂ፣ ይተውልኝ ነው በቃ እሱ ነው እንግዲህ ምኞታቸው። እና ሌላውን ነገር በሙሉ ትተውት ማለት ነው። በጣም የተለመደ አባባል ነው ከወላጅ አንጻር እንደዚህ ነገር በጣም የተለመደ አባባል ነው። ሁሉም ልክ እዚህ ደረጃ ላይ ሲደርስ አንድ እስቲ የሚፈልገውን ብቻ ይንገረኝ፣ ምንድን ነው የሚፈልገው ይላል ቤተሰብ። ምንድን ነው ብቻ የሚፈልገውን ብቻ ቢነግረን ይላል። ምክንያቱም መፍትሄውን እናደርጋለን ነው፣ በዚህም በዛም ብለን ያ የሚፈልገው ነገር እናደርግለታለን ነው። ይሄ አንድ መፍትሄው desperate የመሆን ጩኸት ነው። ሁለተኛው ደግሞ ሁሉም ነገር ይቅርና ይህን drug ብቻ ያቁምልኝ የምንለው ነገር አለ። ለወላጆቹ ምላቸው maybe ወደፊት ከተሳካልኝ አሳያችኋለሁ ስዕሉን። Drug ኡ የአንድ ችግር ምልክት ሊሆን ይችላል። Drug ኡ by itself ችግር ላይሆን ይችላል። የአንድ ችግር ምልክቶች ሊሆን ይችላል። ለምሳሌ ራስ ምታት ሲያማችሁ ራስ ምታት ራሱን የቻለ በሽታ አይደለም፣ የሌላ ነገር ምልክት ነው። ድካም ቢሰማችሁ፣ ድካም ስሜት ቢሰማችሁ እና አላስፈላጊ የሆነ ድካም ስሜት ቢሰማችሁ የሆነ ችግር ምልክቱ ነው እሱ እንጂ ራሱ ችግሩ አይደለም። ዝም ብላችሁ ስታርፉ ይተዋችሁ ነበር። ችግር ውስጥ ቢሆን አረፍ ስትሉ ይተዋችሁ ነበር። ይሄኛውም drug ምናልባት drug ኡ የአንድ የሌላ ችግር ምልክት ነው ሊሆን ይችላል ነው የኔ እንግዲህ አንዱ theory እሱ ነው። Drug ራሱ ችግር የሆነበት ነገር አለ። Drug ኡ ራሱ በራሱ ደግሞ የሚያመጣቸው አዳዲስ ችግሮች አሉ። ሌላ level ላይ ገባን ማለት ነው። ሌላ ሌላ circle ላይ ገባን። አንድ ለምሳሌ እንበል ያለው ችግር የሚረብሸው ሀሳብ ይኖራል እንበል፣ ወይ trauma ሊሆን ይችላል፣ ወይ ጭንቀት ሊሆን ይችላል። ብዙ ነገሮች አሉ። የጭንቀቱ አንዱ ምልክቱ Drug መውሰድ ነው። Drug ኡ ደግሞ ወደ ሌላ ችግሮች ይወስዳል ማለት ነው። Drug ኡ ወደ ችግርነት ይቀየራል። ልክ እንደ side effect በሉት ማለት ነው። አሁን ከወላጆቹ ጋር ይህን ነው እያወራን ያለው። እየሳልን እንስልና ቁጭ ብለን እንስልና የምን ችግር ይመስላችኋል? ወደ ኋላ ነው እንግዲህ የምንሰራው። የምን ችግር ቢሆን ነው ችግሩን ልጁ በራሱ አያውቀውም። ብዙ ጊዜ የዚህ ነገር ተጠቂ የሆነ ሰው ወይም በዚህ የ drug ተጠቃሚ የሆነ ሰው ራሱም አያውቀውም። ለዚህ ነው እገዛ የሚያስፈልገው። ከልጁ ጋር ስናወራ ከልጁ ጋር አብረን መረዳት መቻል አለብን። ከየትኛው ሀሳብ ነው የሚያስቆም፣ የትኛውን ሀሳብ ነው የሚሰጥህ፣ የትኛውን እርጋታ ነው የሚሰጥ የሚለውን እሱንም አብሬው ማሰብ አለብኝ ከልጁ ጋር። Well፣ ወላጆቹ of course ከስጋታቸው በጣም high ነው። እንዳልኳቸው የሚፈልጉት ነገር፣ የሚያስፈልገው ነገር ማለት ይፈልጋሉ። ስለዚህ ወሬያችን የነበረው ወደ ልጁ ልጅነት ተመልሰን እንደገና እንዴት ነው የነበረው ልጅነት? አሁን 15 ዓመት ሞልቶታል። 14 ዓመት እያለ እንዴት ነበረ? ትልቅ ለውጥ የመጣው መቼ ነው? 13 ዓመት እያለ እንዴት ነበር? 13 ዓመት ላይ፣ 12 ዓመት ላይ ምን ተፈጠረ? ቤተሰቡ ራሱ ምን ይመስላል? ቤተሰባችሁ ውስጥ ምን ተፈጠረ የሚለውን ነገር ወደ እነሱ መልሼ search ማድረግ አለብኝ። ምክንያቱም ወላጅ እንደ መፍትሄ የችግሮች የልጆች ችግር መፍትሄ እንደመሆኑ ያህል እንደገና ደግሞ ወላጅ ምናልባት ወይ ደግሞ የቤት ሁኔታ የአንዱ ችግር ደግሞ ምናልባት መንስኤም ሊሆን ይችላል። የቤተሰቡ ሁኔታ፣ የአስተዳደግ ሁኔታ፣ የልጅ አያያዝ ሁኔታ፣ የቤተሰብ የወላጅ ከልጅ ጋር ያለው ቅርበትና ርቀት የሚያመጣቸውም ሌሎች ሌሎች ነገሮች አሉ እና አሁን እሱ ላይ ነው search እያደረኩኝ ያለሁት። እንደተረዳሁት ከሆነ አባት በጣም ነው የሚሰራው። በፊቶች ቪዲዮዎች ላይ ነግሬያችኋለሁ። አባት በጣም ነው የሚሰራው። ከልጁ ጋር ብዙ ይተዋወቃሉ፣ ግን የወላጅነት አይነት ትውውቅ አይደለም ያላቸው። በ Norwegian society ወላጆች ከልጆቻቸው ጋር ብዙ አብረን ነን ያለነው፣ በጣም ብዙ አብረን ነን ያለነው። በተለይ በልጅነታቸው ትንሽ እያሉ ሁሉም ነገራቸው ላይ አብረን አለንበት። ከዋና ጀምሮ፣ ከ activity ጀምሮ፣ ሲደብራቸው፣ ቲቪ ሲያዩ ሳያዩ፣ እያንዳንዱ ነገር ላይ በጣም በጣም እንደዚህ ተያያዝን ነን። በዚህ side ሳየው ልጁ ከዚህ አንጻር ሳየው አባትየው ብዙ ስራ የሚሰራ ሰው ነው። እድሜው የገፋ ሰው ነው። ብዙ ነገር ፍቅሩን የሚገልጸው በእንክብካቤ መስጠት ነው። ልጁ ገንዘብ ሲያስፈልገው ገንዘብ መስጠት፣ የሆነ ነገር ሲጎለው ማሟላት፣ የሆነ ቦታ ሲሄድ ማድረስ፣ የሆነ ቦታ ሲመለስ መመለስ፣ እንደዚህ በድርጊት ነው የሚያሳየው አባት። ከዚህ በፊት አይታችሁት እንደሆነ አምስት የፍቅር መግለጫ መንገዶች የሚል አስቀምጬላችሁ ነበር። ተመልሳችሁ ቪዲዮ ምናልባት እዛ ላይ አንዱ የገለጽኩት በድርጊት የሚደረግ ፍቅር አለ። በድርጊት የሚሰጥ፣ እኛ ባህል ጋር የሚያያዝ በድርጊት የምናሳያቸው ፍቅሮች አሉ። በቃላት ማንገልጻቸው፣ በ physical ማንገልጻቸው፣ ግን በድርጊት የምናሳያቸው ፍቅሮች አሉ። ለልጅ መጨነቅ፣ ለልጅ ሁኔታ ማሟላት፣ ልጆች እንዳይቸግራቸው ማድረግ፣ ብዙ ሰርተን በቂ ገንዘብ እንዲኖራቸው ማድረግ፣ ልጆች በቂ ነገር እንዲሟላላቸው ማድረግ፣ ይሄ የወላጅ አንድ ስራ ነው፣ አንድ ፍቅርም ነው፣ እንክብካቤም ነው። ያንን ግን ልጆቹ ይረዱታል አይረዱትም ሌላ ነገር ነው። ከልጁም ጋር ይህን ወሬ ደግሞ ሌላ አንስተነዋል፣ አቀርብላችኋለሁ በምን መልኩ እንዳወራ ነው ከልጁ ጋር። ስለዚህ የቤተሰቡ ርቀት አንድ ነገር ነው። ሁለተኛው ደግሞ የገባንበት የነበረው ደግሞ ቤተሰብ ውስጥ ልጁ ያለው ርቀት፣ in a sense ልጁ ያለው ርቀት ስል ልዩነቱ ከቤተሰቡ ካለው ሁኔታ ጋር ልዩነቱ፣ እናትየው ጀት ጎበዝ ሰራተኛ፣ ድንቅ የምትባል፣ በጣም የምትጥር፣ ሁለት ቦታ የምትሰራ እንደዚህ አይነት እናት ነች ያለችው። አባትየው ብዙ የሚከፈልበት አይነት ስራ አይደለም የሚሰራው። ስለዚህ ብዙ መስራት ብዙ መስራት አለበት። ደግሞ የእሱ ደግሞ ወንድሞችና እህቶች እንዳልኳችሁ በጣም top የሚባሉ ልጆች ናቸው። ብዙ የተማሩ እና በጣም ጎበዝ ደግሞ የሚባሉና የተሳካላቸው አይነት ናቸው። ልጁ እንደዛ አይደለም። ልጁ እንደዛና ቤት ውስጥ ያለውን ርቀት እሱን ለመረዳት ሞከርኩኝ ማለት ነው። እዛ ቤት ውስጥ ያለው ምንድን ነው? እነሱና እሱ ልዩነት አለው ቤት ውስጥ። እሱ ብዙ የማይችለው አይነት ልጅ ነው። ትምህርት ቤት ተስተካክሎለታል፣ ብዙ ነገር ተደርጎለታል፣ ግን አይገባውም እና እሱ ርቀት አለ። ሁለት በእድሜም ርቀት አለ። ከእሱ የሁሉም ታናሽ ነው። በመሀላቸው ደግሞ ከእሱ ቀጥሎ ካለ ሰው ጋር የ8 የ9 ዓመት ልዩነት አለ። ስለዚህ ይሄ ልጅ somehow ብቻውን ነበር የነበረው። ብቻውን ሆነ ማለት ደግሞ by itself ችግር የለውም፣ ችግር የለውም። By itself ብቸኝነት የሚያመጣው ችግር የለም። ግን ሌሎች ነገሮችም ሲጨማመሩ፣ ለምሳሌ እነሱ successful መሆን የእሱ አለመሆን፣ የወላጆቹ የጥረት ሰራተኛ በትምህርት ማመን፣ በትልቅ ቦታ መድረስ ማመን፣ የእሱ ደግሞ ዛሬን ብቻ ማየት መቻል፣ የእሱ ልዩነት አለ። ማነጻጸር ከዚህ በፊት አንስቼዋለሁኝ። እያቸው እህቶች የት እንደደረሱ፣ እያቸው ወንድሞች የት እንደደረሱ ብሎ ልጁን ለማጎበዝ ግን እነዛን mention እያደረጉ ማገዝ፣ ልጁን mention እያደረጉ ለማበረታታት መሞከር፣ ያ ግን ልጁ መልሶ ደግሞ ወደታች የሚያሳየው እንደዚያ ነገር ፈጥሮበታልና ቤት ውስጥ ያለውን ነገር ስረዳ ከወላጆቹ ልጁና እነሱ ልዩነት አላቸው። አሁን እንግዲህ ወላጆች ጥፋተኛ ናቸው እያልኳቸው አይደለም። ተጨማሪ ወደ ችግሮቹ ለመመለስ ስል ቤተሰብ ውስጥም ያለውን ነገር search ማድረግ ስላለብኝ ነው። ትምህርት ቤት በዛ መልኩ search ማድረግ አለብኝ። ትምህርት ቤት ለሱ ምን አይነት ቦታው ነው? ሄዶ ጓደኞች የሚያገኝበት ቦታ ነው ወይስ ሄዶ የሚማርበት ቦታ ነው? ሄዶ የሚያርፍበት ቦታ ነው ወይስ ሄዶ የሚጨናነቅበት ቦታ ነው? ትምህርት ቤቱ ምንድን ነው? እሱን search ማድረግ አለብኝ ከልጁ ጋር አብሬ። Free time ውስጥ ምንድን ነው? ምን ይመስላል? ከትምህርት ቤት ወጥቶ ከትምህርት ቤትና ከቤት መሀል ያለው ጊዜው ምንድን ነው ያለው? የዛ ሰዓት ላይ የሚዝናናበት ሰዓት ነው? Relax የሚያደርግበት ጊዜ ነው? ጥሩ ጥሩ ነገር የሚያደርግበት ወቅት ነው? የሚጨናነቅበት ጊዜ ነው? የሚደብረው ጊዜ ነው ወይስ productive የሚሆንበት ጊዜ ነው? Free time ኡን search ማድረግ አለብኝ። እንደገና ደግሞ ውስጥ ደግሞ ገብተን ከራሱ ጋር ደግሞ ሲሆን ምን አይነት ስሜት ነው ያለው? ከራሱ ጋር ጥሩ ስሜት ነው ያለው? ከራሱ ጋር ብቻውን ሲሆን ምን አይነት ስሜት ነው ያለው? Mentally, spiritually ያሉት ነገሮች ምንድን ናቸው? Spiritually ስላቸው in a sense ከሃይማኖት ጋር የተያያዘ ሊሆን ይችላል፣ ወይ ደግሞ ከ principle ም አንጻር፣ ከ personality ከራሱ principle አንጻር ምን አይነት ሰው ነው የሚለውን ነገር search ማድረግ መቻል አለብኝ። ከሃይማኖት አንጻር ብዙ መጠቀም የምንችላቸው ነገሮች ሊኖሩ ይችላሉ። የሃይማኖትም ሰው ከሆነ ከሃይማኖት ጋር የተያያዘም ደግሞ ጥርጣሬዎች ካሉት ደግሞ እነሱንም አብረን search ማድረግ አለብን። ስለዚህ አሁን ዙሪያውን የአንድ ልጅ ህይወቱ ቤተሰብ አለ፣ free time አለው፣ ትምህርት ቤት አለው፣ ብቻውን ይሆናል። ብዙ አይደለም የልጆች ህይወት ብዙ አይደለም ዙሪያው። የኛ አዋቂዎች ብዙ ነገር አለ፣ ህይወታችን ዙሪያ ብዙ ነገሮች አሉ ወሳኝ የሚባሉ። የወጣቶች ግን ብዙ አይደለም። እነሱን ነው check ማድረግ ያለብኝ፣ እየገባኝ search ማድረግ ያለብኝ እና እያንዳንዷን ድንጋይ ገልብጠን ማየት አለብን ልጁ ዙሪያ ያሉት ነገር ለመረዳት ማለት ነው። ከዛ ነገሮች ምናልባት የተወሰኑ የተወሰነ picture ሊሰጡ ይችላሉ ማለት ነው። አሁን እንግዲህ ከ drug ኡን ረስተን፣ drug ኡን አልረሳነውም፣ ግን drug ኡን ወደ ጎን አስቀምጠን ወደ drug የወሰደው ነገር ምንድን ነው የሚለውን ለማድረግ ነው። ለመዝናኛ drug መጠቀም ይቻላል። ብዙ ጊዜ የሚጀመረው፣ ለመዝናኛ የሚጀመረው of course ጓደኛ ጋብዞ ወይ ዙሪያችሁ ያለ ሰዋችሁ ጋብዟችሁ ወይ የሆነ ቦታ ላይ ትክክለኛ ለዛ የሚሆን አይነት ቦታ ላይ ከተገኛችሁና የሙከራ ነገር አለ። ብዙዎቹ የሚጀምሩት of course ስለሚሞክሩ ነው። ከሞከሩ በኋላ ደግሞ ወይ ይጥማቸዋል ወይ የሆነ ነገር ይሆናል። እንደዚህ እንደዚህ ነገሮች ስላሉ ነው ብዙዎቹ የሚጀምሩት ለመዝናናት የሚለው ነገር ማለት ነው። እሱ በብዙ መልኩ short cut ሊሰራ ይችላል። ከባድ አይደለም። ግን ይሄኛው ግን የተወሳሰበ የሚያደርጋቸው drug የሚጠቀሙበት ነገር አለ። ይሄኛው I think combination ይመስለኛል። የመዝናኛም ነው፣ እንደገና የማረፊያም አይነት drug ነው። ስለዚህ drug ኡን ትተን ወደ ኋላ ተመልሰን ማየት ያለብን ነገሮች አሉ እዚህ ልጅ ዙሪያ ላይ። የወላጆቹ ሚና፣ ከዚህ በኋላ የሚሆነው የወላጆች ሚና ምንድን ነው? እየተጎዳ እያዩት አሁን drug ኡ የሚያመጣበት ውጣ ውረዶች አሉ እዚህ ልጅ ላይ። Drug ኡን ወደ ጎን ትቶ ተወት አድርጎ ሌላው ነገር ላይ አብሮ መስራት ነው። ምናልባት እነሱ ዙሪያ ላይ ያለውን ነገር አብሮ መስራት ሊሆን ይችላል አንዱ ፈተና ማለት ነው። ሁለተኛው ፈተና ስለ drug ኡ ማውራት መቻል፣ negative ነገር ሳይናገሩ ስለ drug ኡ መረዳትና አብሮ ከልጁ ጋር ቁጭ ብሎ discuss ማድረግ መቻል ቀላል process አይደለም። ከባህላቸው፣ ከሃይማኖታቸው፣ ከብዙ ነገር አንጻር እንደዚሁ ይከብዳል። ለምን ትጠቀመዋለህ ብሎ ለወላጅ እየሰሙ፣ ያ ነገር እየሰሙ ስለዛ ነገር ማውራት መቻል። ምክንያቱም ወላጅ የተሰራው ለዚህ expert አይደለም። ወላጅ ልጅን ለመንከባከብ ለማሳደግ ነው ወላጅ ፕላን ፕሮግራም የተደረገው። እንደዚህ ነገሮች ስጋት ነው እና more ልጁ ስለ drug ኡ ስለሚጠቀማቸው ነገር በተናገረ ቁጥር የበለጠ ስጋት፣ የበለጠ የጥፋተኝነት ስሜት እየተሰማቸው ነው የሚሄደው። በጣም challenging ነው። ምክንያቱም እኔ ስሰማው ለምሳሌ ለእኔ በፈለገው መልኩ ቢነግረኝ፣ ስለ drug አጠቃቀሙ ለምን እንደሚጠቀሙ ምናምን ቢነግረኝ፣ እኔ በጣም neutral ሰው ስለሆንኩኝ ከእሱ ጋር በቤተሰብነትም በምንም ስለማልገናኝ መልሼ እኔን የሚያደርገኝ ነገር የለውም። የሚቀጥለው ልክ ከእሱ ጋር እንደጨረስኩኝ ከሌላ ሰው አወራለሁ፣ ያን ያውቀዋል። ወላጅ ግን ወላጅ የሚሰማው ከወላጅነት አንጻር ነው። ወላጅ ላይ የሚፈጥረው ስሜት ይሄ ነገር ሲሰሙና እኔ ላይ የሚፈጥረው ስሜት ይለያያል። ልጁም ሲናገረው ወላጅ የሚያሳየው reaction እና እኔ ማሳየው reaction ይለያያልና ለወላጆቹ ከልጁ ጋር ማወራውን ያህል ከወላጆቹ ጋር፣ ስለዚህ ይህን እነዚህ ጋር ማዘጋጀት አለብኝ ወላጆችን ማለት ነው።
Maybe በጣም shock የሚያደርግ ነገር ልትሰሙ ትችላላችሁ። Maybe እናንተን blame የሚያደርጋችሁ ነገር ልትሰሙ ትችላላችሁ። የጥፋተኝነት ስሜት ሊፈጥርባችሁ ይችላል። ግን ያለዛ ደግሞ አናልፍም። እነዚህ ነገሮች ሳናገራቸው ደግሞ ማለፍ አንችልም። እና ወላጆችን የዛን ያህል ልጁን ማዘጋጀውን ያህል ወላጆቹን ለዚህ ነገር ተረድተውት እንዲዘጋጁ ማድረግ ነው። ምክንያቱም ይሄ ብቻ ነው ወደ መፍትሄ የሚወስደን ማለት ነው። እና በብዛት እንደዚህ intervention ምናምን የሚሉት ብዙ አይነት አሰራሮች አሉ። ነገር መጀመሪያ ልጁን አዘጋጀዋለሁ ለዚህ ንግግር፣ ከዛ ወላጆች ለብቻቸው አዘጋጃለሁ፣ መሀል ላይ ደግሞ አንድ ላይ ቁጭ አድርጌ አዋራቸዋለሁ። እና አንድ ቁጭ ብለን ሳዋራቸው ማዋራው አንዱ ወሬ ምንድን ነው? መጀመሪያው ንግግር ላይ ሁልጊዜ የመጀመሪያው ወሬያችን ላይ በጋራ ቁጭ ብንልበት ላይ ልጁ ጥሩ ስሜት ተሰምቶት እንዲያልቅ ማድረግ ነው። አንዳንዴ ከ15 ደቂቃ በ15 ደቂቃ የሚያልቅ ወሬ አለ። Just እዚህ ስለተቀመጥክ ራሱ በጣም ጥሩ ነገር ነው፣ ለዚህ መፍትሄ ትፈልጋለህ ማለት ነው። ይሄ ራሱ ትልቅ ደረጃ ደርሰናል ማለት ነው ብዬ ልዘጋው እችላለሁ ወሬውን። ወላጆችንም ደግሞ እዚህ ጋር የተቀመጣችሁት እኮ ለልጃችሁ ስትሉ ነው እና ጎበዝ ወላጆች ናችሁ ብዬ እነሱንም እሱንም ጥሩ ስሜት ለሁለቱም ጥሩ ነገር ብያቸው ላቆም እችላለሁ። ይህን ወሬ እንዳረኩት ከእነሱ ጋር እንዳለ አሳውቃቸዋለሁ። Maybe እንደዚህ አይነት ችግር ያጋጠማችሁ ካላችሁ ወይ ያጋጠመው ሰው ካለ ወይ እዛ ሁኔታ ላይ ያለ ስጋት ያለው ሰው ካለ ይሄ ቪዲዮ ሊጠቅማችሁ ይችላል። ጥያቄ ጻፉልኝ። ምናልባት እናንተ የምትጠይቁት ጥያቄ ገብቼ አስተያየት ልሰጥበት እችላለሁ። ይሄን ነገር ተከታትዬ የዚህ ልጅ መጨረሻ አሳውቃችኋለሁ። ስለምትከታተሉኝ አመሰግናለሁ። መልካም ቀን።